ጋር ከዳኒ ጋር የለቀቀችው ቪዲዮ series እንዴ በጣም ነው አንጀት የሚበላው። እመቤቴ ጠበቅኩት ጠበቅኩት። ለምን ሰርጉ ስንት ቀኑ ነው ዛሬ? እንዴ ስም ወዴት እየሄደ ነው? አብርሽም ቢሆን በቃ ይሄ ዶላር ጭንቅላቱን አተናው፣ ጭንቅላቱ በዛ፣ ባንኩን አጨናነቀው።
ከጽጌ ጋር የሰራው አላየሽም እንዴ?
ይሄ ህዝብ እኮ ቪዲዮ ሰርቻ ነው። ይሄ ህዝብ እኮ የወደደውን ያህል አውርዶ ነው ቁጭ የሚያደርገው። ይሄን ማወቅ አለበት። ይሄን ማወቅ አለበት።
እዚህ ጋር ልንገርሽ፣ አንድ እውነት ልንገርሽ። እዚህ ጋር እኔ ደግሞ አብርሆን በአብርሽና ሩቴ ሳይሆን ማዘን ያለብሽ አንቺ በ commentator ኦችና guest ተሰቅሎ ባልና ሚስት ለያይቶ የሚሳደብና አብርሽ ሲሰራ ጀግና ሚላት ሩታ ስትሰራ ባለጌ የሚሏት ብቻ አስተላልፊ። በአብርሽና
አሁን ዛሬ እንደኔ ነገ ሰራ ነው። አሁን ዛሬ የአብርሽን የጽጌ አብርሽ የአብርሽ አባት ተዘግዝቀዋል። ለምን አብርሽ ለምን አባቱ እንዲዘቀዘቅ ያስደርጋል?
ዛሬ
ብልግና አይደል እንዴ?
አሁን ተቋርጠዋል።
አባቱ ጋር ስለደወለች ነው። ያ ዛሬ ደወለች እኮ አባቱ ጋር ዛሬ
ዘግዝቀዋል። ዛሬ ራሱ ዘግዝቀዋል።
እንዴ ለምን እኔ ሩታ እመቤቴን አንቺ ልጅቷ ሙዷ ጠፋ። ያ ፀጉር style ዋ፣ ያ አነባበሷ፣ ያ ምኗ በቃ የሆነ ነገር በቃ እንትን አለችብኝ። እኔ ሩታ እኔ እንጃ እንዴ እኔ አይኔ መርፌ መርፌና ክር ሰተሽኝ ክታች ብትይኝ አልከትም።
ማርያም
በእሷ ለቅሶ አይኔ ጠፍቶ እመብርሃን ምስክሬ ነው። እንዴ ኧረ በእናትሽ ይሄን ያህል ምንም ውሸት ቢያን ውሸት ተናግረው ተናግረው አልወዳቸውም። ለምንድነው ውሸት የምትናገሪው ብዬ ምንም እንትን ብላት በጣም ታሳዝነኛለች በሴትነቷ። እንዴ እሱ ቡታጅራዋ ነሙን ይቀጫል። በዛ ላይ አልጋ ይዛ class ይዛ አብረን እንደር ብላ ድንግጥ ሲል እሱ prank ነው። እንዲህ አይነት prank አለ እንዴ? ቡታጅራ ድረስ ተከትለው ሄዳ እንዲህ አይነት prank አለ እንዴ? Prank ነው ይላሉ፣ ግማሹ ድራማ ነው ይላሉ፣ ግማሹ አብርሽ ጀግና ነው አያረግም፣ በእህትነት ነው የቀረባት ነው እንዴ? ሚስቱን ቁጭ አድርጎ ቡታጅራ ሳይናገር ሄዶ ምን ታደርጊያለሽ? በመጣሽበት እኔ ምን ታደርጊያለሽ? በመጣሽበት መንገድ ተመለሺ። በቃ ምን ታደርጊያለሽ ነው ማለት ያለበት። ለምን እንዴ አንዳንዴ እውነት ያስጠላል ብቻ።
አዎ እውነትሽን ነው። አሁን በቃ እውነቷም እንደዚህ ነው። በቃ ሩታም ሳትለዩ አብርሽም ሳትለዩ ዛሬ እኮ ተስመዋል። እመቤት እያላየሽም እቅፍ አብርጋ ስትስመው ለምን ሳምሽን ብሎ ወደዛ አይገፍትራትም። መገፍተር ሳይሆን ወደዛ ቢያይላትም አቅፋ ስትስመው ዝም ነው ያለ እሱ እኮ ዝም።
ያለችበት እሷ እንዴ አንቺ ወንድ ሴትና ወንድ አንድ አልጋ ላይ ከተገኙ እኮ እሳትና ጭድ ማለት ናቸው እኮ። እሳትና ጭድ ማለት እኮ ነው። እመቤቴ
ለካሜራ ነው።
የለም እንዲህ የሚባል ካሜራ የለም። እንዲህ የሚባል ካሜራ የለም። ቡታጅራ ልክ እንደመጣች በመጣሽበት መኪና ተመለሺ። እኔ ወደ ሚስቴ ነው የሚሄደው። የተበላሸ ነገር አለ ወይ ሄጄ አስተካክላለሁ። ነገ ነው። የታን ሄደው? የታን የመጣው? የታን የመጣው? ልጅቷ እንዴ ልጅቷ እኮ ቤተሰብ አናት፣ እህት አለቻት። ቤተሰቦች የተንደላቀቁ ቤተሰቦች አሏት። እንዴ ፍቅር ነው፣ ህዝብ ነው። በጣም ሩታ የፀጉሯ style የለ በዛ ላይ ምኑ እንደሆነች አላውቅም። አነጋገሯ በዛ ላይ ምን እንደሆነ እንጃ። እኔ እመቤቴን በጣም አንጀቴን እየበላችኝ ነው። አሁንስ ሩታ የድሮ ሩታ ናት። መጀመሪያ የመጣችው ሩታ ናት ነው ነው የኢትዮጵያ ንፋስ ገብቶ ገብቶ አደነዝዛት። የአዲስ አበባ ንፋስ ገብቶ ገብቶ አደነዘዛት ንበል። እኔ ግራ ገባኝ። ልጅቷ ምን ሆና እንዲህ እንደፈዘዘች ፍዝዝ።
ድሮ እኮ ነቃ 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 ትል ነበረ። በቃ አለባበሷ፣ አረማመዷ፣ ሁሉም ነገር style ዋ፣ አነጋገሯ
ነክሷት ናኩብን፣ ነክሷት ናኩብን፣ እኛ ነክሷት ናኩብን።
የሆነ ነገርማ የጎደላት ነገር አለ።
የሆነ ተረጓት ተደግሞባታል።
ማልቀስ ማልቀስ ብቻ ነው ስራዋ።
አብርሽም እኮ እንደ ወንድ ቆፍጠን ብሎ ያወራ መቤትዬ እንዴት እንደሚሆን እኮ አታዩም። በቃ እንደዚህ ለምን እንደ ወንድ ቆፍጠን
ጽጌና ዳኒን ለምን በህይወታቸው አስገቡ? ለምን ህይወታቸውን ያስገቡ? ምን ያደረጉናቸዋል? ጽጌና ዳኒ ለምን ገቡ? ምን ያደረጉናቸዋል? ጽጌን እሱ ራሱ ጎትቶ ጽጌን አመጣ። ከዛን ደግሞ እንብላ ዳኒን ሩታ መጣችሁ። ይኸው አንድ ቀን እነሱ ከመጡ ሰዓት ጀምሮ እኔ ፍቅራቸውን አይቼ አላውቅም። የሩታና የአብርሽን ጸብ ብቻ ነው ያየሁት እኔ በቃ።
ሩታ ራሷም እኮ ብላለች፣ ጽጌ ወደ ህይወቴ ከመጣች አንድ ቀንም ደስተኛ ሁኝም አላቅም፣ በቃ እንደ ድሮ አይደለሁም ብላ እኮ ተናግራለች። ሩትዬ እውነት እውነት እኮ ተናግራለች።
ያ ሁሉ ደስታ ያ ሁሉ ደስታ ያ ሁሉ ደስታ እንዴ!
የአሁኑ ደስታ ሩታ ላይ ሩታ እንዲህ ነው እንደምናውቃት። አሁን ዛሬ ዳኒ ጋ ቤት መጥቶ ሲያወራት እንዴ ይቅርታ አናት እኮ። እኔ ከአብርሽ ጋር እንድታረቂ ነው የምፈልገው ነው ያለው። እሱ ራሱ ተናገረ እኮ ዛሬ። ይሄ commentator follow ና ነ like ብሎ ይቀበጣጥራሉ እንጂ ሰላምሽ እንዲመለስ ነው የምፈልገው። እኔ እንደዚህ ሆኖ አንቺን እንዳይሽ አልፈልግም አላት። እንደ እህቴ ነው ማይሽ። ከዚህ በላይ ምን ያርግ ይሄ ልጅ እንዴ? ዳኒ ያፈቅራታል። Comment ላይ ስትገቢ ዳኒ ይወዳታል። ሩታ ብየዋን ነው። ሩታ የተሰራችው ለአብርሽ ነው። አብርሽ ግን አልተረዳትም። በቃ አልተረዳትም። ይሄ ነው።
ይሄ እኮ ስራ እኮ ነው። ታዲያ ሰላም መጀመሪያ ማርያም ወደው ምን ሆነሽ ነው?
ስራ ነው አትበሉ። እመቤቴን ስራ ነው አትበሉ። ልጅቷ እየተጎዳች ነው። እመቤቴን ስራ አይደለም ይሄ።
አይደለም።
እንደዚህ ከሰውነት ተራውጥቼ አይኔን አጥፍቼ መነጽር አድርጋ መጣች በቀደም።
እሙዬ አንድ ነገር ልንገርሽ፣ አንድ
እሺ ምን እናድርግሽ? ልጁ ምን አባቱን
መሬም እስ አንዴ በእናትሽ አንዴ ይኸውልሽ፣ ፊቱን ስታይ ማለት ነው፣ የእሱን ፊት ስታይ ማለት ነው እሙዬ መድኃኒት አብልተዋለች። መድኃኒት የሚያፈዝ መድኃኒት በልተዋል። ጤናማ አይደለም።
ማን የበላው?
አብርሽ።
ማን በላ?
እኔ ደግሞ ማለት ነው ልንገራችሁ፣ ምን አለ መሰላችሁ፣ አንዴ ልናገር እሺ። ይሄ ሁሉ ችግር እየተፈጠረ እያለ አንድ እንኳን ወንድሙ እህቱ ቤቱ ግስጥ ላይ ነበረች ቅድም ላይ ወንድም አለው፣ ወንድሙ አዲስ አበባ ነው ያለው። እንዲህ አንድ ሰው ፍንጭ የሚል የለም። እሺ ይሄ ሁሉ ችግር እየተባለ እሺ አጠራሱ የቡታጅራ ዩቱበሮች እንኳን ራሱ እስከ ዛሬ አፋቸውን ይከፍቱ ነበር። አሁን
ዳኒና ጽጌ ከመጡ ሙቢ የለም፣ ኤፍሬም የለም፣ ማርክ የለም። እንዴ ስንቱ ነው የሸሻቸው እንዴ ከህይወታቸው ለምንድን ነው? እኔማ ሮብነት ልግባ፣ በሰላም ልግባ። እመቤቴ ድንግል ማርያም በሰላም ታስገባኝ ኢትዮጵያ፣ መብርሃንን በሰላም ልግባ ብቻ።
እሙዬ አደራ ይሁንብሽ፣ ወደ ጸበል እንዲወስዷቸው ውበይ በእናትሽ ጸበል
እስቲ ዝም በይ፣ ዝም በይ፣ ዝም በይ። ጭራሽ ሩታ ጭራሽ ዳኒ የሚባልና ጽጌ የምትባል ከሩታና ከአብርሽ መሀል መውጣት አለባቸው።
አስወጫቸው ሄደሽ።
እመቤት ይኸው ዛሬ እመቤቴን ዛሬ ነገ የሚወጣው 44ቱ ታቦት አይነመነኝ ታሪክ ሰርቼ ታይኛለሽ።
ምንፈልገው እሱን ነው።
ሩታ አብርሽና
እንደዚህ ነው የምንፈልገው። ሄደሽ ማለት ነው። አብርሽ ወደ ጸበል፣ አብርሽ የሆነ ነገር ተደርጎበታል። የምሬ ነው። አብርሽ የሆነ
መሄድ አለበት። አብርሽ ወደ ጸበል ጽጌን ሲያይ የሆነ ቅልሽልሽ የሚል አፉ የሚተሳሰር ነገር አለ። ያ ወደ
አልጋ ላይ አብረን መተኛት አለብን፣ አብረን መተኛት አለብን። አልጋው ሰፊ ነው ብለው ከዛም በኋላ
ልጁ
እንዲህ አይነት prank
አይደለም እሙዬ ተረጋጊ። እና ታዲያ real ም እኮ አይደለም እንዴ የነገርኳችሁ ነኝ እኮ እኔ። ምንድን ነው ሆናችሁ እዚህ ጋር ተረጋጉ እሙዬ። እኔ ወደ
ድራማ ነው፣ ድራማ ነው ነው የምትይው አንቺ?
አንዴ ደግሞ ሩታ ማይላም ልንገርሽ፣ comment ላይ ሩታን አትስደቧት፣ በቃ አትስደቧት።
ልንገርሽ
አስተላልፊ ዩቱብ ላይ በቃ በሆነ መንገድ አስተላልፊ። በቃ እኔ
ይሄ ድራማ አይደለም።
መስደቡን ከፈለጋቸው አብርሽና ሩታ ስደቡ፣ አያገባንም። ሩታም አብርሽ ለይታቸው ሩታ እየሰደባቸው እየተሰማን ነው። እኛም መስደብ መቆም ካለባቸው ከሴት ቆሙ ነው የምንለው።
በቃ ሁለቱም ጥፋተኛ ነው ብላችሁ ሁለቱንም ውሰደቡ። አለበለዚያ በቃ ተው፣ አትጣፉ። እሷ
እኔ ገብቼ በ4 ቀንም ቢሆን በ5 ቀን አናግሬያቸው ሁለቱንም አብርሽንም ሩታንም አናግሬያቸው ስልካቸው ተሰጥቶኛል። የእህትየዋ ስልክ እሷን ጥሪኒ ብያት ሁለቱንም ካናገርኩ በኋላ ጽጌ መጀመሪያ ትልቅ የጭንቅላት ስራ የምሰራው ምንድን ነው፣ ጽጌና ዳኒ ከመሀላቸው መውጣት አለባቸው። እንደ ቁስን ይሄ ቁስን እንዴት ነው needle ሲል ፍርቅን ብሎ እንደሚወጣው እንደዛ ማድረግ አለብን። በቃ ይውጡ ከመሀል።
እንደው እኔ እኮ የሚገርመኝ ነገር እንዴት አንድ ሰው እንኳ ይሄን ችግር እየተፈጠረ እያለ አንድ ሰው እንኳ ፌር የሚል የለም።
አረ ድራማ ነው። ምንድን ነው እንደዚህ አይነት ድራማ? እናንተ ሩታን ዋትና ሩታን ዋትና ተረዱ። ድራማ ነው አትበሉ፣ ድራማ ነው አትበሉ፣ ድራማ ነው አትበሉ። እንደዚህ አይነት ድራማ ባፍንጫችን ውጣ።
አዳምጪ ልንገርሽ፣ ቡታጅራ ገባሁ አለች አይደለ? አቤል ደግሞ እኔ ተሩታ ጎን ነው ብዬ ታስበው ምን ቢል ጥሩ ነው? እንኳን welcome እንኳን ደህና መጣሽ ብሎ ልብ ቅርጽ አድርጎ ሰጣት። እሺ ይሄ ምን ነው? እሺ እንዴ ምን ለማለት እየፈለጉ ነው? እሺ እስቲ እንደው አንድ ሰው ወይ ረዳ እስቲ።
ቆይ እስኪ ቆይ፣ እኔ ልንገራት እመቤት ማለት ነው። እዚህ ጋር እኔ ልንገራችሁ እዚህ ጋር ማለት ነው፣ እመቤት ማለት ነው። አንቺ ይህን ነገር really ነው ወይ ትክክለኛ ነው ብትይ ቤተሰብ ለምንድን ነው እዚህን ያህል እስኪሄድ ዝም የሚለው?
ምን አውቃለሁ? ነው እኔም ግራ የገባኝ ይሄ ነው። እናንተ ናችሁ እኮ ድራማ ነው ድራማ ነው የምትሉ፣ ድራማ አይደለም። በለቅሶ ልጅቷ አይኗ ታማነች። ሩታ አይኗ ልክ አይደለም።
እኔ አስጨረሽኝ። ቆይ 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 እሙ ልንገርሽ እዚህ ጋር አንቺ እቺ ልጅ በቤተሰብ ነው የተጋቡ አይደለ? በቤተሰብ ሽምግልና ተልኳል።
መች ተጋቡ? መቻየን መቻየን አናይ ውሸት ነው።
ሽምግልና ታጭተዋል እኮ።
ታጭተዋል። አውቃለሁ አውቃለሁ፣ ታጭተዋል። ሽማግሌ ገብቷል። አውቃለሁ፣ አይቻለሁ። ግን አሁን እኛ የምንጠብቀው የነበረው ሰርግ ነው።
እንዴ በጉጉት ቆይ ሰርግ ምንድን ነው? ሰርግ በውሃ ነው እንደሚያሳልፉት? አንቺ እመቤት ሰርግ በምንድን ነው የሚያሳልፉት? ብር ከፍሎ አይደለም እንዴ?
ታዲያ
ለዱባይ መሄጃ አለ፣ ወጪ አለ።
ምንድን ነው ዱባይ መሄጃ? በእናትሽ የምን ዱባይ ነው? ይዜ ዱባይ ናኑስ የምንድን ነው ዱባይ?
ዱባይ ሄዱ ምን ሄዱ? ቆይ ቆይ ሀዩ አንዴ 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 እዚህ ጋር የሩታ ደጋፊ አንደኛ ነገር ሩት ብቻ ደግፋችሁ አብርሽ እንትን ብላችሁ እንዳታወሩ ተረጋጉ። እዚህ ጋር እኔ ብለሽ እመቤት ማለት ነው። እኔ ነገር ዝም ብለሽ አዳምጪኝ። እነዚህ ልጆች ሽምግልና ተላከ አልወይስ አልተላከም?
ተላከ።
ሽምግልና ተልከዋል። አዎ እነዚህ ልጆች በትክክል ይሄን ያህል ቢጣሉ ይሄን ያህል ቢሰሩ ትክክል ቢሆን ኑሮ ጋሼ ቢያንስ ጋሼ መጥቶ እንኳን ሊያስታርቃቸው ይችል ነበር። የሩቴ አባት መጥቶ ሊያስታርቃቸው ነበር። የሩቴ እናት አሁን አብርሽ ጋር ታርቋል አይደለም? መጥቶ ሊያስታርቃቸው ነበር። እነዚህ ግን ስራ እየሰሩ ነው። ትክክለኛ ህይወታቸው እነዚህ ትክክል ምንም የተፈጠረ መሀላቸው የለም ያልናቸው።
ሰው እየተጨነቀ ሰው እየተጨነቀ
ጨነቀ ወዶ ነው የሚጨነቀው አይደለም እሙ ሰው እኮ ወዶ ነው የሚጨነቀው። እሺ ትክክለኛ surprise ይዞ ሲመጣ ለምንድን ነው ሰው የማያየው? ለምንድን ነው ወደድኩሽ?
እሺ ሩታዬ ግን እንደዛ ከሆነ ለምን ሩታ ከሳች? ለምን ጠቆረች?
ለምን ሩታ ከሳች? ለምን ፀጉሯ አጠረ? ለምን ኧረ በእናትሽ ኧረ ተው በምን አይነት
ለምን ተበላሸች ሩታ?
እሙ አይደለም እንዴ እናንተ
ሩታ እኮ ሌላ ሰው ነው የምትመስለው።
ኧረ በገብርኤል ስም ተረጋጉ፣ ተረጋጉ። ሩታ ራሷ ያነት እንዴ ሜክአፕ ስላላደረገች ወይም human hair ስላላጠበቀች ነው እንደ ራሷ ላይ
ለፀጉሯ ምናምን አይደለም።
ልብሳችሁ
ፊቷ ራሱ መረዳት በጣም እኮ
ነበረች እኮ ሩታ ደግሞ
ሩት ምንም ፊቷ ምንም ነገር አንደኛ ነገር ሰርግ አላት እች ልጅ ወጪ አላት፣ ስንት ነገር ነው ያላት።
እና ታዲያ ወጪ ቢሆን 30 ጊዜ ወጪ ቢሆን ሰው
ስራ እየሰራች ነው። ፊቷ አላማረችም ብሎ ነው እንደ እናንተ የምትከራከሩ?
አዎ፣ እኔማ እከራከራለሁ። Style ዋ ልክ አይደለም፣ እንደ መጀመሪያ አይደለችም። ፊቷ ልክ አይደለም። በቀደም መነጽር አድርጋ መጣች። ምን ሆነሽ ነው ስትባል አይኔን አሞኝ ነው አለች።
ወይኔ ስራ ነው። አንቺ ልጅ እናም እንዴት አድርጎ ተረ ይስሩ እናንተ ድራማ አይታችሁ አታውቁም እንዴ? ልጆች
የሚፈልጉት ያውሩ። خلاص አንቺ ዝም በያቸው በቃ ሀሳባቸው እንደፈለጉ ያውሩ። አንቺ ዝም በይ በቃ خلاص ምን እንላለን?
ሀሳብ አይደለም ሀሳብ ስህተት ሲሆንም ጥሩ አይደለም እንዴ። ለእነሱ ደግሞ ምንድን ነው ደጋፊ ናቸው። እኔም በተቻለ አስረዳቸዋለሁ። እመቤት የኔ እናት የምትሰሚኝ ከሆነ በአብርሽና ሩቴ ምንም ክፍተት የለም። የኔ እናት የሚሰሩ ስራ እየሰሩ ነው።
ድራማ ነው። በቃ እንዳፍሽ
ስራ ነው። አዎ ለሰርጋቸው እየሰሩ ነው። እና እናንተ ብቻ ትንሽ ታገሷቸው። ይኸው surprise ይዞ ሲመጡ፣ ይኸው surprise ይዞ ሲመጡ
እሙዬ
15 like ብቻ ነው።
በይን። እሺ በቲክቶክ ልቀቅልን። እሺ በውስጥ ኩሽ በይ።
እኔ በራሴ ቲክቶክም ነቅናችኋል ነው። አይኔ ድራማ ነው ካለችኝ እሺ እኔ እቀበላለሁ። ግን የሩታ እንደዚህ መሆን ያናድደኛል።
ቆይ እመቤት ደግሞ እኔ ከደገፍሽኝ ማለት እኔ ከሰማሽኝ በትክክል ይሄ ስራ አይወክላቸውም። በትክክል ለትዳራቸውና ለክብራቸው አይወክልም።
አይወክልም። ትክክል።
እንስማማለን።
ይሄን እኮ ነው የምልሽ። እኔም እኮ የምልሽ ይሄንን ነው።
ታዲያ
ጽጌና ዳኒ ከህይወታቸው ይውጡ ነው የምለው። እኔ ይሄን ሁላችሁ የምትደግፉት ነገር ካለ ጽጌና ዳኒ ከህይወታቸው ይውጡ፣ በቃ ይውጡ።
ብለናል። እሙዬ በ comment ኡ ከክስስ 7000 8000 comment ነው ያለው። በ community እንደዚህ፣ በ normal comment እንደዚህ፣ በውስጥ እየተደወለ audience ኦቻቸው original audience ኦቻቸው ከሆን live እየገባ አይደለም። አብረሽ እኮ እያየ ነው፣ ግን ስራ እስከሆነ ድረስ እየሄዱበት ነው።
የታነች የድንግል ማርያም ልጅ? የታነች የድንግል ማርያም ልጅ? የታነች ሩታ?
ኢትዮጵያ ነው የገባችው።
እንደዛ ገቡ አይደል እንዴ?
ኢትዮጵያ ገብታለች።
ገቡ ቤት ተመለሱ ተመለሱ አይደል?
ሩቴ ደግሞ እዚህ ነው ያለችው። ሩቴ እዚህ ነው የመጣው።
የድንግል ማርያም አልተመለሰችም።
ሩቴ እዚህ ናት።
የድንግል ማለት የኢትዮጵያ ናት። By the way ወደ እኛ ልጆች እንምጣ። እኔ የምልሽ ማለት ነው አንቺ መናገር ካለብሽ በትዳራቸው ከሰሙሽ ማለት ነው በትዳራችንና በክብራቸው አትደራደሩ በይ። ሁለተኛ ደግሞ ባልና
ዛሬ ማማዬ ዛሬ ቪዲዮ ሰራው። አብርሽ የት ነክ? አብርሽ ምን ሆነክ ነው ብዬ ዛሬ አብርሽ ምንድን ነው? ኧረ አብርሽ ብዬ እመቤቴን ምንድን ነው እንዴ? በቃ በጣም ያስጠናል። እንደ የሆነ ነገር እኚህ ትዳራቸው የሆነ ነገር ነው ደረሰ ከተባለ ማን ይነቃቸዋል? ጽጌና ዳኒን እንዴ? ጽጌና ዳኒ በህይወታቸው ከገቡ በኋላ ነው ድራማ ነው ድራማ ነው አትበሉ እናንተ። እኔ እውነት ድራማ ነው ድራማ ነው ስትሉ comment እኔም ሳነብ በጣም ነው የምናደደው። እንዴ ልጅቷ እየተጎዳሽ ድራማ ትቷት ሰርግ ራሱ የነፂ ሰርግ ትቶ መሄድ ራሱ ይሄ ድራማ ነው። እስቲ ይሄ ሞክር እናንተ እስቲ ይሄ መልሱ።
አይደለም ሰርግ ላይ ትቷት የሄደ ባህሉ አይፈቅድም እንዴ?
ወይ ባህል አይፈቅድም።
ቡታጅራዎች ነው የሚያውቁት እናንተ ነው። እመቤት ተረጋጊ። አይደለም አይፈቅድም ተብለዋል።
እሱ ሰርግ ጥሎ የሚሄዱ normal ነው።
መልካም እንኳ ብላለች።
ግን ማለት ነው
ቆይ ቆይ ማሀዩ
መልካምማ ውሸታም ናት። መልካም ውሸታም ናት። መልካም ውሸታም ናት።
መልካም ተያትና ማለት ነው።
መልካም እኔ ኢብነይ ስትገባ የእሷ ቤት ገብቼ ገና ጓርዳታን ነው የሰርጉ ዕለት ይብ ገብታ ሩታ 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 ሲሏት ያቹትና እዛ ጋር አትታይም ብላለች።
መልካም
ውሸቷን ውሸቷን። መልካም በጣም ውሸታም ናት። በቃ ዝም በሉ። መልካምና ማን ጉራጌዋ የምትባለው ማን ጉራጌዋ ማንም ጉራጌዋ ናት።
እመቤት ቆይ ቆይ፣ እሺ፣ የመልካም እንደፈለግሽ ያዙ። እኔ ጋር ስላላየኋት እኔ መወሰን አልችልም፣ ማንቀፍ አልችልም። እኔ ግን ምልሽ ዘቦ የምትባላለች ጉራጌ፣ ሌሎችም አሉ። በሽምግልና የሄደች ልጅ አሉ ቤተሰቦቹ ጋር ማነው ምንድን ነው የመልስ ስላልተጠሩ መቀላቀል አትችልም። ሰርግ ሲያደርጉና የመልስ ሲጠሩ ብቻ ነው መቀላቀል የምትችለው። ለዛ ነው የእንትና ግን የኤፍሬም ግን የሄደች አሉ የማን ነው ፍቅረኛ ፍቅረኛ መሆኗ ቆይ ፍቅረኛ መሆኗ ጽግ ማናታች ስሟ ጥሪልኝ የተንቤና ነፂ ብቻ ስለሚያውቁ ነው።
አይተናል አይተናል። ሁሉንም አይቻልም።
ቤተሰብ ጋር አልተዋወቀችም። ለዛ ነው የሄደችው ተባለ። ከዛ እኛ ደግሞ ከነሱ በላይ አናቅም። አብርሽ ደግሞ ሚስቱን ብቻ ኖሮ ሚስቱን ትቶ አይሄድም። በቃ እነሱ እናንተ ማሳመን ያለባችሁ ጭንቅላታችሁ ድራማ ነው ብላችሁ እንደ ተከታታይ ድራማ ለምን
እሺ፣ ሚስቱ አሁን ሰርግ አለፈ አይደል? ሰርግ አለፈ፣ ሰርጉን ጨረሰ። ወደ ሚስቱ መመለስ አለበት ወይንስ ይችን ጋነሞታ ይዞ ቡታጅራ ላይ መሽከርከር አለበት? መልሽልኝ ይሄን።
እኮ እዛ እንዳያደርግማ ድራማው እንዴት ይቀጥል? ያ ስራው እንዴት ይጨረስ? ስራው እንዴት ይሄድበት ስራው? እሺ እኔ እኮ እዚህ ጋር የምከራከርላቸው by the way እኔ እዚህ ጋር የምከራከርላቸው እነዚህ ልጆች ትክክለኛ ፍቅር ላይ ናቸው፣ በትክክለኛ ህይወት ናቸው። ይሄ ነገር አይገልጻቸውም፣ በቃ አይገልጻቸውም። እነሱ
ደግፍሻ ነው ደግፍሻ ነው። እኔም ልክ ነኝ። አሁን እኔ
በክብራቸው ግን በክብራቸውና በትዳራቸው ግን የተደራደራችሁ ነው እረፉ ብለናል፣ አንሰማ አሉን። እኛ ደግሞ ዝም ብለን ይሄዱበት አልናቸው። በቃ ይሄዱበትና
ዜዷዬ ብላ ዜዷዬ ቤሩት ሂዱበት ሂዱበት፣ እውነት ነው።
በቃ ይሄዱበት። እናንተ ግን በስመ አብ በለና ማለት ነው። በቃ እንደ ድራማ ነው ብላ አስቦ መጥፎ ከሆነ የሚያናድዳችሁ ከሆነ አትሄዱ፣ በቃ አትሄዱ። እናንተ እንዴ እጃችሁ ሰብስቡ፣ እግራችሁ ሰብስቡ። በቃ የሚያናዳችሁ ከሆነ እንደዚህ ብቻ አድርጋችሁ ውጡ እንጂ ልጆቹ ያለ የሆነ ነገር እኛ ስንነቅፋቸው ይዘው አውጥተን ጥሩ አይደለም። ያ ሁሉ ታግለን ያ ሁሉ ሄደን መጨረሻ ላይ ለምንድን ነው በቃ ትክክለኛ ስራ ይዞ ሊመጡ ከፈለጋችሁ
አብርሽ እስቲ ነገ ይመለስ ይሆናል እንግዲህ ነገ ይመለሳል መሰለኝ። እስቲ ያለውን ነገር አብርሽ ደግሞ ቪዲዮ ነቆ አቅም
አሁን ማለት ነው። አሁን እመቤት ማለት ያለብሽ ማለት ነው እመቤት ለአስመሳይ ደጋፊ ንገሪልኝ። ሁለተኛ ደግሞ አሁን ሩቴ እያለቀሰች ወጣች ከቤቱ አይደለም፣ ባልዋ እንዴት አድርጎ መመለስ እንዳለበት ንገሪው። እኛ በተናገርነው ስለሚሰሩ
ተናገረ እኮ አብርሽ። በቀደም እኔ ለምን መጣሽ? እኔ ሰርጉን ጨርሻ ነው ነገ መነሳት ነው ብሎ ሲል እቺ ነቀርሳ ሄደች ቡታጅራ ድረስ እቺ ጋር ቦታ።
አሁን አንቺ እያልኩሽ ያለሁኝ ማለት ነው እንዴት አድርጎ ሩቴ ለሙነ ወደ ቤቷ መመለስ እንዳለበት ይቅርታ ማለት እንዳለበት።
ልንገራችሁ፣ እባካችሁ እባካችሁ እሱንም ገድፋችሁ እሷንም ገድፋችሁ አትሳደቡ። ብቻ ዱአ አድርጉ። የምር የምትወዷቸው ከሆነ፣ የምር ተልብ የምትወዷቸው ከሆነ አትሳደቡ። በቃ እሷንም አትስደቧት። ምን ባደረገ ስራን እየሰሩ ያሉት በቃ አትሳደቡ። የቤተሰብ ፎቶ ደግሞ አዘቅዝቁ። በቃ አይነፋም። በቃ ደስ አይልም። አባትና እናት እያለ እንደዛ
እሙዬ ማለት ነው። አንቺ የአብርሽ ብቻ ጀግና እያሉ ከጽጌ ጋር እየመጣ አብርሽ ጀግና ነህ እያሉ የአብርሽ ይዞ ሲመጣ ሙዚቃ ይሰማሉ። ስለ እሱ አይፈተፉትም። ሩትዬ ስትመጣ ግን ባሌጌ ትዳሯ ማታ ከብር እያሉ
እሱም ትክክል አይደለም፣ እያደረገ ያለው ትክክል አይደለም።
ጀግና ነው እያሉ ነው። ጀግና ነው።
አይ ጀግና አይደለም።
እኛም እኮ እያየን ነው። ሩቴም እኮ
ብለዋል ብለዋል ብለዋል። የሆነ ቪዲዮ አይቻለሁ። አብርሽ ጀግና ነው፣ አብርሽ ምንድን ነው እያሉ። ሰው ነው እኮ የሚያበላሸው። እሱ ደግሞ አብርሽ ደግሞ ጥሩ ጥሩ ነው የሚያየው። ጥሩ ጥሩን comment ነው የሚያየው። ቆሻሻ ቆሻሻ comment አያይም።
ስለዚህ አትስደቧት። በቃ ስራ ነው እየሰሩ ያሉትን በቃ ብቻ ለተስራ አለ ያውጣቸው ብለን እንደው እናድርግ እንጂ ምንም ነገር የሚነፋ አይደለም። ጎበዝ የሚባልም አይደለም። ጠንካራ የሚያደረገው ነገር ያለው
እንደዚህ አይደለም። ስራ እኮ እንደዚህ አይደለም። ስራ ይሄ እኮ ሴጣን እኮ እያስገቡ ነው ያሉት መሀላቸው። ይሄ ድራማ ከሆነ ሴጣን እኮ ነው መሀላቸው እንዴ ሴጣን እኮ ነው መሀላቸው
እያስገቡ ይሄ ነገር እስከ መቼ ነው? እሺ ቆይ እንዱ ለበዓል እንኳን ሰላም እንኳን እንዱ ሰላም እንድንሆን እንኳን ቪዲዮ ባይለቁን ለበዓልም እኮ ሊያስጨንቁን ነው እንዴ።
ለምንድን ነው የምትጨነቂው? ምን ስለሆነ ትጨነቂያለሽ? ከዚህ በፊት እንዴ ከዚህ በፊት አይኔ እስከሚያብል አልቅሼ አልቅሼ አሁን ልጄ እንትን ላይ ምንድን ነው ስሙ መርፌ ላይ ክር መክተት አልችልም። እኔ ከዚህ በኋላ አላለቅስም። የአቅሜን ያህል ወጥቼ ቪዲዮ ሰራለሁ። ሙች አላለቅስም። እኔ ከዚህ በኋላ
አይደለም። እናንተ እኮ እያልኳችሁ ነው። እናንተ ስራ ነው ብላችሁ አምራችሁ
ወይ እኔ በጣም
ነገር አይጎዳችሁም። በቃ እና እናንተ የሚመጣ እየተባለ ነው።
መቼ 25? የት ነው ሰርጉ? ሰርጉ የት ነው?
ቆይ ቆይ፣
ሰርጉ የት ነው? ዱባይ፣ ኢትዮጵያ፣ አዲስ አበባ? አይ አሁን ታይኛለች።
ለ vacation ደግሞ ዱባይ ይመስለኛል።
የእንትናን አይመስልም። አይሄዱም። ትኬት ውድ ነው እንዴ? ትኬት ውድ ነው። እመቤቴን
ብሏል። ባለፈው ላይ የመጣ ጊዜ
እና ለዛ እኮ ነው የሚሰሩ።